ሁለተኛ ጥበብ ነው። ወንድ ልጅ ግዴታ እውቀት፣ ጥበብ ሊኖረው ይገባል። ማለት አስተዋይ መሆን መቻል አለብህ። ሁሌ በህይወት ውስጥ የሚገጥሙ ነገሮች የሚቀያየሩ ወይም ደግሞ ተመሳሳይ ያልሆኑ ነገሮች ናቸውና ተመሳሳይ ባለመሆናቸው ምክንያት በየዕለቱ አዳዲስ ነገሮች ማድረግ ስለሚኖርብህ በየዕለቱ ራስን update ማድረግ መቻል አለብህ። ስለዚህ ወንድ ልጅ አንባቢ መሆን አለበት። በተቻለ አቅም ራስን update ማድረግ አለብህ፣ ማወቅ አለብህ፣ ማንበብ አለብህ። በየዕለቱ ትናንት ከነበርክበት ማንነት አንድ step መሻገር አለብህ። ስለ አካባቢህ ማወቅ አለብህ። ስለምትማረው ትምህርት በደንብ understand ማድረግ መቻል አለብህ። ስለምትሰራው ስራ ከሌሎች የተሻለ understanding ሊኖር ይገባል። ያኔ ነው higher man ወይም ከሌሎቹ ወንዶች የተሻለ ወንድ ልትባል የምትችለው። ከዚህ ሁሉ በላይ ደግሞ ከፍ የሚያደርግህ እውቀት ይሄ self knowledge የሚባለው ወይም ራስን ማወቅ የሚባለው። ራሱን በትክክል understand ያላደረገ ወንድ ሌሎችን መሸከም፣ ሌሎችን ማሻገር፣ ኃላፊነት መውሰድ እና በሌሎች ህይወት ውስጥ important ሆኖ መገኘት አይችልም። ስለዚህ አንድ ነገር ማድረግ የምትፈልግ ከሆነ ወይም ከሰዎች የተሻለ፣ ከወንዶች የተሻለ ሆነህ መገኘት የምትፈልግ ከሆነ እንደ ወንድ ግዴታ የሚያስፈልግ ነገር እውቀት ነው። ግን ከነዚህ ሁሉ እውቀቶች በላይ ደግሞ የተሻለው ጥሩ የሚባለው እውቀት ራስን ማወቅ ነው። ራስን ማወቅ simply ከምን ይጀምራል? ማን እንደሆንክ ያለህበትን ሁኔታ critical ሆኖ ያለ ርህራሄ፣ በጣም ሰዎች complain በማድረግ፣ ለራሳችን ርህራሄ በማድረግ፣ reason በመስጠት፣ ለምሳሌ እንደዚህ እኮ የሆንኩት እንዲህ ስለሆነ ነው፣ እንደዚህ አይነት ስራ ያላገኘሁት እንደዚህ ስለሆንኩ ነው የሚል ለራሳችን በጣም ርህራሄ እናደርጋለን። ይሄ ወንዶች ጋር as much as possible ብዙ መኖር የለበትም። ማለት ሰው ስለሆንክ ትንሽ ለራስህ መራራት አለብህ። ነገር ግን ራስን improve ማድረግ የምትፈልግ ከሆነ ራስህን እወቅ። ራስህን ስታውቅ ግን ያለ ርህራሄ ራስህን ቅጣው። ማለት እዚህ ላለህበት፣ አሁን ላለህበት ደረጃ፣ አሁን ለተገኘህበት ውድቀት ተጠያቂው አንተና አንተ ብቻ ነህ። ይህንን ማን ነው improve ማድረግ የሚችለው? ራስህ ብቻ ነህ። ስለዚህ ጊዜ ወስደህ፣ ኃላፊነት ወስደህ ራስህን ለማወቅ ሞክር። ከዛ ራስህን improve አድርግ። አንድ step ቀድመህ ለመገኘት ሞክር። ከሁሉም እውቀት በላይ የተሻለው እውቀት ራስን ማወቅ ነው ይላል አርስቶትል። ስለዚህ ሁለተኛው ወንድ ልጅ ወንድ ለመሆን ወይም ደግሞ የተሻለ the Übermensch የሚለው ኒቼ ማለት ነው፣ የተሻለ ወንድ ሆኖ ለመገኘት ከሚያስፈልገው ነገሮች ውስጥ ሁለተኛው ራስን ማወቅ።